አሁን የመጨረሻው ምዕራፍ ምዕራፍ 5ን አብረን እንመለከታለን። ምዕራፍ 5 በተለይ ትኩረቱ ተስፋ ላይ ነው። በጣም ደስ ይለኛል። የመጨረሻው ምዕራፍ ስለ ተስፋ ስለሆነ አሁን እህታችንም ስትዘምር ስታዘምረንም ይህን ስትናገር ነበረ። ተስፋ እግዚአብሔር ይሰጣል። እግዚአብሔር ይመስገን። እግዚአብሔር የተስፋ አምላክ ነው እና ስለዚህ ተስፋ ነው ዛሬ የምንነጋገረው። ያዕቆብ ጥንካሬውን ስናይ ከቶውኑ ስለ ተስፋ የሚናገር አይመስልም። ስለ ፍርድ ብቻ የሚናገር፣ ስለ ትእዛዝ ብቻ፣ ስለ ምግባር ብቻ የሚናገር ነው የሚመስለው። ግን የተስፋ ቋንቋ አለው። አዲስ ኪዳን የተስፋ መልእክት ነው። መጽሐፍ ቅዱስ የተስፋ መልእክት ነው። ቀቢጸ ተስፋ ባለበት ምድር ላይ የተስፋን ርችት፣ የተስፋን ብርሃን ነው የሚያሳየን። እግዚአብሔር ይመስገን። አምላካችን የተስፋ አምላክ ነው። ተስፋውን ፈጻሚ አምላክ ነው። እግዚአብሔር ይባረክ። ስለዚህ ዛሬ በእሱ ላይ ነው የምንነጋገረው እና ይህንን እድል ስላገኘው በጣም ደስ ይለኛል። ዛሬ እንግዲህ ይህችን በተስፋ ጽኑ በሚል ርዕስ እንድነጋገር ነው የማስበው። በትእዛዝ አንቀጽ እነዚህን አርዕስት እየወሰድን ስለነበር የዛሬውም እንደዚሁ በተስፋ ጽኑ የሚል ምክር እንዳለ እንመለከታለን። በጣም የሚያስቅ ነገር ግን እዚህ ምዕራፍ ላይ የምናየው ስለ ተስፋ ነው የሚናገረው። በጠቅላላው ስለ ተስፋ ነው የሚናገረው። ግን የመጀመሪያው አንቀጽ ጸረ ተስፋ ነው የሚመስለው እና እሱ እየገረመኝ ነበረ። It's about hope, but this is anti hope። አሁን የመጀመሪያው አንቀጽ እና እሱን እያሰብኩ ነው። በኋላ አሁን ቅርብ ጊዜ ሳነብ ደግሞ አንድ ግልጽ የሆነልኝ ነገር ለካ address የሚያደርገው፣ መልእክቱን የሚያስተላልፈው ለሁለት አይነት ተደራሲያን እንደሆነ ፍንጭ ይሰጣል። ይኸውላችሁ ምዕራፍ 5 አሁንም እናንተ ባለጠጎች ብሎ ይጀምራል። እናንተ ባለጠጎች ብሎ ይጀምራል። ስለዚህ ተደራሲያኑ ባለጠጎች ናቸው፣ ሀብታሞች ናቸው። ግን ምን አይነት ሀብት አጠቃቀም እንዳላቸው ያሳየናል። የቀሩትን አንቀጾች ተመልከቱ። ቁጥር 7 ላይ እንግዲህ ወንድሞች ሆይ ይላል። ቁጥር 12 ላይ ከሁሉም በፊት ወንድሞቼ ሆይ ይላል። እንደገና ዝቅ ብሎ ደግሞ ቁጥር 18 19 ላይ ወንድሞቼ ሆይ ብሎ ይላል። ሶስት ጊዜ ወንድሞች ሆይ፣ ወንድሞቼ ሆይ ይልና አንድ ጊዜ ግን ባለጠጎች ሆይ ስለሚል እንግዲያው ለያይቶ ነው ማለት ነው የሚናገረው። ልክ ነው። በአንድ ቦታ ለተሰበሰቡ ሰዎች ሊሆን ይችላል የሚናገረው፣ ድብልቅ የሆነ ማህበረሰብ ሊሆን ይችላል። ግን ለይቶታል። ወንድሞቼ ሆይ፣ እናንተ ባለጠጎች ብሎ ስለሚል በሁለቱም አቅጣጫ ለእኛ መልእክት ይደርሰናል። እግዚአብሔር የተመሰገነ ይሁን። ስለዚህ ይህችን ምዕራፍ በተለይ የመጀመሪያውን አንቀጽ በማንበብ ብንጀምር ደስ ይለኛል። የቀሩትን ቀስ እያልን በተራ በተራ እናነባለን። አቅም ያላችሁ እንደው ቆመን እናነባለን። የሌላችሁ ደግሞ ቁጭ ብላችሁ ታነባላችሁ። እንዲህ ይላል። አሁንም እናንተ ባለጠጎች ስለሚደርስባችሁ ጭንቅ ዋይ ዋይ እያላችሁ አልቅሱ። ሀብታችሁ ተበላሽቷል፣ ልብሳችሁም በብል ተበልቷል፣ ወርቃችሁም ብራችሁም ዝጓል። ዝገቱም ምስክር ይሆንባችኋል፣ ስጋችሁንም እንደ እሳት ይበላል። ለኋለኛው ቀን መዝገብን አከማችታችኋል። እነሆ እርሻችሁን ያጨዱት ሰራተኞች ደሞዝ በእናንተ ተቀምቶ ይጮኻል። የአጫጆችም ድምፅ ወደ ጌታ ጸባዖት ጆሮ ገብቷል። በምድር ላይ ተቀማጥላችኋል፣ በሴሰኝነትም ኖራችኋል። ለእርድ ቀን እንደሚያወፍር ልባችሁን አወፍራችኋል። ጻድቁን ኮንናችሁታል፣ ገድላችሁትማል፣ እናንተን አይቃወምም። እንቀጥላለን። እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ። እነሆ ገበሬው የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል። እናንተ ደግሞ ታገሱ፣ ልባችሁንም አጽኑ፣ የጌታ መምጣት ቀርቧልና። ወንድሞች ሆይ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ። እነሆ ፈራጅ በደጅ ፊት ቆሟል። ወንድሞች ሆይ የመከራና የትዕግሥት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ። እነሆ በትዕግሥት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራም ነውና። እግዚአብሔር የተባረከ ይሁን። ቁጭ እንላለን።
ይሄንን ምዕራፍ በአጠቃላይ በተስፋ ቅኝት ልናገር ነው የማስበው፣ ስለ ተስፋ እንደሚናገር ስለማውቅ። የመጀመሪያው አንቀጽ ነው። እንዴት አድርጌ ስለ ተስፋ እንዲናገር አረገዋለሁ እያልኩ እየተጨነኩ፣ እኔ አላረግም፣ እንዴት አድርጌ አረገዋለሁ? ያዕቆብ ያረገውን ብቻ ነው የምነግራችሁ። ግን ቀስ ብለን ካየነው የመጀመሪያውን አንቀጽ ስለ ተስፋ ነው። በተዘዋዋሪ መንገድ ስለ ተስፋ ነው። እውነተኛ ፈራጅ እንዳለ ተስፋ የሚሰጥ በጣም የሚገርም እኮ ነገር ነው። ፍርድ ተስፋ አይመስልም ሲታይ፣ ፍርድ ሰቀቀን ነው የሚመስለው። የሚገርማችሁ ግን እውነተኛ ፍርድ መኖሩ ተስፋ ነው። ለካ በሰማይ ፍርድ የሚሰጥ አምላክ አለ፣ የፍትህ አምላክ አለ የሚለው እኮ ተስፋ ነው። ብዙ ሰው እኮ ልቡ የሚርደው ፈራጅ የለም ብሎ ነው። በቃ የእውነት ፈራጅ የለም፣ እንዳሻው ያደርጋል፣ ሁሉ ሰው እንዳሻው ያደርጋል፣ እንዳሻው ያስባል፣ እንዳሻው ይፈጽማል፣ ከልካይ የለም፣ የሚፈርድ የለም፣ ዳኛ የለም በሚል እኮ ነው የሚጨነቅ ብዙ ሰው። ዳኛ አለ ማለት እኮ ተስፋ ነው። እስቲ ዳኛ አለ በሉ። እግዚአብሔር የተመሰገነ ይሁን። ተስፋ ነው። የፍትህ ተስፋ ነው። የእውነተኛ ፍርድ ተስፋ ነው። እንደ ተስፋ እጦት አታስቡት። ተስፋ ቀቢጸ ተስፋ የሚሆነው ለሚፈረድባቸው ነው። እውነተኛ ፍርድ ለሚጠብቁ ግን ተስፋ ነው። እና አሁን ስለ ባለጠጎቹ ነው የሚናገረው። ምን አይነት ባለጠጎች ናቸው የሚለውን ቀስ ብለን እንድናስብ ያስፈልጋል። ዝም ብሎ እንደዚሁ በፍርደ ገምድል ወንድማችን ያዕቆብ ባለጠጋ የሆነውን ሁሉ አያወግዝም። እንደዚህ አይደለም። መጽሐፍ ቅዱስ ጸረ ብልጽግና አይደለም። ሰዎች ቢበለጽጉ ሀብት ቢያገኙ ቅር የሚለው አምላክ አይደለም። አምላክ ለምን ብሎ እሱ ባለጠጋ አይደለም። እሱ ባለጠጋ እኮ ነው። እሱ እንዲያውም ከነስሙ የጸጋ ሁሉ አምላክ ነው እግዚአብሔር። ስለዚህ እግዚአብሔር ከሀብት ጋር ልዩ ጠብ የለውም ከቶውኑ። ጠቡ በብልጽግናቸው ከሚመኩ፣ በብልጽግናቸው ግፍ ከሚሰሩ ሰዎች ጋር ነው። አሁንም ይህንን አንቀጽ ስናነበው ልብ ብላችሁት እንደሆነ ግፈኞች ሆይ ማለቱ ነው። ባለጠጎች ሆይ ሲል ለምን ስራቸውን ነው የሚናገረው ያለ ትምክህታቸው በሀብታቸው የሆነ ያሻቸውን ክፉ ፍርድ በገንዘባቸው የሚፈጽሙ እነዚህን ሰዎች ነው የሚቃወመው። እና ምን እንደሚላቸው እስቲ ቀስ ብለን እንመልከት። እናንተ ባለጠጎች ስለሚደርስባችሁ ጭንቅ ዋይ ዋይ እያላችሁ አልቅሱ ብሎ ይሄ ነው መልእክቱ ለነሱ። የዋይታ መልእክት ነው የሚያስተላልፈው። ብታለቅሱ ይሻላችኋል ነው የሚለው። ምክንያቱም ጭንቅ ያጋጥማችኋል፣ ፍርድ ይመጣል እና ብታለቅሱ ነው አሁኑኑ ብታለቅሱ ይሻላችኋል ብሎ ይህን ማስጠንቀቂያ ነው የሚሰጠው። ለምንድን ነው ይህን ማስጠንቀቂያ የሚሰጠው? ለምንድን ነው ወንድማችን ያዕቆብ ጠንከር ብሎ በዚህ ላይ የሚናገረው ያላችሁ እንደሆነ ሁለት ምክንያት። እነዚህ ባለጠጎች ትምክህታቸውን በቅዱስ አምላክ ላይ በሕያው አምላክ ላይ በማድረግ ፈንታ በገንዘባቸው፣ በወርቃቸው፣ በብራቸው፣ በሀብታቸው ላይ አድርገዋል። ከዚህ የተነሳ ዋይ ብትሉ ይሻላችኋል ይላቸዋል። እንደዚህ ነው የሚለው፣ ልብሳችሁ ሀብታችሁ ተበላሽቷል፣ ልብሳችሁም በብል ተበልቷል፣ ወርቃችሁም ብራችሁም ዝጓል፣ ዝገቱም ምስክር ይሆንባችኋል፣ ስጋችሁንም እንደ እሳት ይበላል፣ ለኋለኛው ቀን መዝገብን አከማችታችኋል ብሎ ይላል። እናንተ ገንዘብ አከማችታችኋል፣ ወርቅ አከማችታችኋል፣ ሀብት አከማችታችኋል። ይሄ ክምችት በጣም ልባችሁን ደፍኖታል። በኋላ እናገኘዋለን። ልባችሁን አወፍሮታል ይሄ እና ለእግዚአብሔር ቦታ አትሰጡም። የት እንዳለ እንኳን አታውቁትም። ለምስጋና እንኳን የተሰናዳ ልቡና አይደለም። በሀብታችሁ ትመካላችሁ። ከዚህ የተነሳ ወደ ግፍ ድርጊት ይመራችኋል ይሄ ብሎ እዚህ ላይ ይናገራል። በዚህ ምክንያት እግዚአብሔር እንደተቆጣቸው ታያላችሁ። ሀብታቸው የትምክህት ዕቃዎች ሆነዋል። እነዚህን የትምክህት ዕቃዎች በቃ አለኝ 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 እያሉ ቀጤማ የሚጎዘጉዝለትን ሀብት ይጠፋል ይላቸዋል። ፍርዱ ይሄ ነው። ይጠፋል። ወርቁ ይዝጋል፣ ልብሱ ይበላሻል፣ ሀብታችሁ ይጠፋል ብሎ ይላል። ልትንጠላጠሉበት አትችሉም፣ ልትይዙት አትችሉም፣ ምርኩዝ ሊሆን አይችልም ምድራዊ ሀብት ብሎ ነው የሚለው እና በጣም ኃይለኛ ማስጠንቀቂያ እንደሆነ ታያላችሁ። ዝገት ይበላዋል ይላል። በጣም የሚገርም ነገር ነው። ዝገት ይበላዋል ማለት ፋይዳ ቢስ ይሆናል።
እናንተ አከማችታችሁ አሁን አንዳንድ ጊዜ በዚህ በ CNN እና በBBC አልፎ አልፎ የዚህ የዋጋ ግሽበትን በሚመለከት አንዳንድ ማስታወቂያ አያለሁኝ። ከዜና በኋላ በተለይ በልዩ ልዩ ቦታ ገንዘባቸውን ያከማቹ ሰዎች ዋጋው ወደ ላይ ሲወጣ ሲወርድ ያሳያቸዋል። ሲወጣ ሲወርድ፣ ዛሬ ይህን ያህል ቀነሰ፣ ከሰራችሁ ይላቸዋል። ዛሬ ይህን ያህል ከፍ አለ፣ ከበራችሁ ይላቸዋል። እና የሚገርማችሁ እሱን እየተመለከቱ ሰዎች አንዳንድ ጊዜ ሲዘሉ፣ አንዳንድ ጊዜ ኩምሽሽ ሲሉ ታያላችሁ። ለምን? ንብረታቸውን በየቦታው በየቦታው አክሲዮን ሰጥተዋል፣ በየቦታው አስቀምጠዋል፣ በየፋብሪካው ውስጥ ከተዋል፣ በየትልልቁ ቦታ ሁሉ ላይ አኑረዋል። እና ዋጋው ከፍ ሲል አብረው ከፍ ይላሉ፣ ሲወድቅ ይወድቃሉ። እንደዚህ በዕቃ ላይ የምትመኩ ወዮላችሁ ብሎ ይላል። ይዝጋል፣ ፋይዳ ቢስ ይሆናል ብሎ ይላቸዋል። ልትመኩበት አይገባም። መጽሐፍ ቅዱስ በጣም ግልጥ አድርጎ ይናገራል። መጽሐፈ ምሳሌ ላይ የምታውቁት ነው። ስለ ሀብት ሲናገር ሀብት በቤት በበዛልህ ጊዜ አታጨብጭብ ይላል። ታውቃላችሁ ይህንን። እንዲያው ደስ አይበልህ፣ በቃ አንተ እንዲያው ትልቅ ነገር ሆነልኝ እያልክ በጣም ልዩ ስሜት እንዲሰማህ አያስፈልግም። ምክንያት አለው የሚሰጠው። ምክንያቱም ብልጽግና ባለጠግነት እንደሚበር ወፍ ነው፣ ባለ ክንፍ ነው ይላል። አትይዘውም ነው ባጭሩ። አንተ እዚህ ቀጤማ ጎዝጉዘህ ዕጣን አጢሰህ ገባልኝ ሲሳይ ገባ ቤቴ ስትል በመስኮት ቱር ብሎ ደግሞ ጎረቤት ይገባል። ምን ልትይዝ ነው? በምን ልትቆም ነው? አትንጠላጠል እሱ ላይ የሚል ምክር ይሰጣል። ልክ እንደሱ ያዕቆብም እዚህ ላይ በዚህ አትመኩ ዝገት ይበላዋል ብሎ ይሄን ነገር ሲናገር ታያላችሁ። አንዱ እሱ ነው። በጣም በሚያሳዝን ሁኔታ ምክንያቱ አንዱ እሱ ነው። የገንዘብ ጉልበት ኃይለኛ ስለሆነ በእግዚአብሔር ምትክ የመሆን ፈተና ውስጥ ይጥላችኋል። ይሄ የታወቀ ነገር ነው። መድኃኒታችን ግልጥ አድርጎ ነው የተናገረው። ለሁለት ጌቶች መገዛት አትችሉም ብሎ ደግሞ ማን ጌታ መጣብን ስትሉ ገንዘብ ይላል። ለገንዘብና ለእግዚአብሔር ልትገዙ አትችሉም ብሎ ተፎካካሪነቱን አስቀድሞ ነው የሚናገረው። ተፎካካሪ እና የገንዘብ ጉልበት ኃይለኛ ነው። ምንም ለእናንተ አልነግራችሁም። በጣም ብርቱ ነው። ከዚህ በፊት አንዴ እንደነገርኳችሁ አንድ ጓደኛዬ ያረገውን አንድ የሚያስቅ ነገር አሁንም ብነግራችሁ አልጠላም። እሱ የዛሬ ስንት ዓመት ነው? የዛሬ 30 ዓመት ግድም ነው የነገረኝ እና አልረሳውም በፍጹም። ከአንድ የጸሎት ስፍራ ስንወጣ እሱ እየሸኘኝ፣ ስማ፣ ገንዘብ እኮ በጣም ከባድ ነገር ነው፣ ግን ለጌታ ማስገበር ያስፈልጋል እያለ አለኝ። በኋላ ምን ሊለኝ ነው እያልኩ ስጠብቅ የእኔን ታሪክ ልንገርህ ራሴ ያረኩትን አለኝ። ምን አረክ አልኩት። መጀመሪያ ደሞዝ የተቀበልኩ ጊዜ አለ፣ የዛሬ 40 ዓመት ገደማ ነው። ያኔ እሱ ከኔ ቀደም ብሎ ትምህርቱን ጨርሶ የጤና መኮንን ሆኖ ደሞዝተኛ ሆኗል። እና በጣም ብዙ ገንዘብ ነው ያኔ፣ 347 ብር ነው የሚሰጣቸው በወር። በጣም ትልቅ ገንዘብ ነው በእውነት ያን ጊዜ። እና በኪሴ ውስጥ ከተትኩት አለኝ። በኪሴ ውስጥ ከትቼ ምን እንዳረኩ ልንገርህ። ምን አረክ አልኩት። ጫካ ሄድኩ አለኝ። እሺ ከዚያስ አልኩኝ። ከዛ ከኪሴ ውስጥ ገንዘቡን ሁሉ አውጥቼ መሬት ላይ ጣልኩት አለ። ሁሉ የሚባል 347 ብር ጣልኩት መሬት ላይ አለ። ከዚያ ምን አረክ? ቆምኩበታ። በኢየሱስ ስም አናቴ ላይ አትወጣም አንተ፣ እግሬ ስር ነው የምትሆነው አልኩኝ አለ። አሳቀኝ አሰራሩ። ግን የሚገርማችሁ ከልቡ ነው፣ በጣም ከልቡ ነው የተናገረው። ይሄው ላለፉ 40 ዓመታት አውቀዋለሁ፣ አናቱ ላይ አልወጣም። ጤና መኮንን ነበር ያኔ፣ አሁን ሐኪም ነው፣ ይሰራል፣ ውጭ ሀገር ነው ካናዳ። ግን አሁንም አልወጣም አናቱ ላይ። ምን ማለት ነው? ይሄ ጉልበት አለው፣ ሀብት ጉልበት አለው፣ ገንዘብ ኃይለኛ ጉልበት አለው። ጉልበቱ ሌላ ዕቃ መግዛት ብቻ ሳይሆን ባለቤቱንም ይገዛል። በጣም የሚያሳዝነው እሱ ነው። ባለቤቱንም ያስገብራል። ከዚህ የተነሳ ጌታ ለገንዘብና ለእግዚአብሔር ልትገዙ አትችሉም። አንዱን መናቅ ያስፈልጋል። እግር ስር ማዋል ያስፈልጋል። ልትጠቀሙበት እንጂ ሊገዛችሁ መፍቀድ የለባችሁም ማለቱ ነው። እና እነዚህ ሰዎች በዚህ ምክንያት ወዴት ወስዷቸዋል? ወደ ግፍ ስራ። በጣም የሚያሳዝን ነው። ይኸው እንደዚህ ይላል። ማከማቸታቸው ብቻ አይደለም፣ እርሻችሁን ያጨዱት የሰራተኞች ደሞዝ በእናንተ ተቀምቶ ይጮሃል፣ ይጮሃል። የተቀማ ሀብት ይጮህባችኋል፣ ወደ እግዚአብሔር ይጮሃል። ይሄው ስሙ። ቀጥሎ ምን? የአጫጆች ድምፅ ወደ ጌታ ጸባኦት ጆሮ ገብቷል ይላል። ደሞዝ ያልተከፈላቸው አጫጆች የእነሱ ድምፅ ወደ እግዚአብሔር ጸባኦት የሰራዊት ጌታ ወደ እሱ ጆሮ ገብቷል ይላል። በኋላ ይህን እያነበብኩኝ አንተ የአጫጅ ድምፅ ትሰማለህ ማለት ነው አልኩኝ። የእኛም ብቻ የሚሰማ ነው የሚመስላችሁ እናንተ። የካህናትን ድምፅ አይደለም፣ የአጫጆች የተሸካሚዎች ድምፅ፣ የጫማ ጠራጊዎች ድምፅ፣ የቤት ሰራተኞች ድምፅ ጆሮ ውስጥ ይገባል። እግዚአብሔር ጆሮ ውስጥ። ይሄ ያስፈራኛል፣ ያስደስተኛል። ሁለቱንም ጆሮ ውስጥ ገባ ጩኸቱ ይላል። በጌታ ቃል የሚገርማችሁ በኦሪት ዘሌዋውያን ምዕራፍ 19 ላይ እንደዚህ የሚል ማስጠንቀቂያ አለ። በሙሴ በኩል እግዚአብሔር የላከው ማስጠንቀቂያ አለ። ምዕራፍ 19 ዘሌዋውያን ቁጥር 13 ላይ በባልንጀራ ግፍ አታድርግ፣ አትቀማውም፣ የሙያተኛው ዋጋ እስከ ነገ ድረስ በአንተ ዘንድ አይደርብህ። በዕለቱ ክፈለው ነው። ደሞዙን አታዘግይበት። ዘዳግም ላይ ይህንኑ ሐሳብ እንደገና መልሶ ይለዋል። ምዕራፍ 24 ላይ ቁጥር 15 ላይ፣ እንዲያውም ከ14 ልጀምር። ድሃና ችግረኛ የሆነውን ምንደኛ፣ ደሞዝተኛ ማለት ነው። ድሃና ችግረኛ የሆነውን ምንደኛ ከወንድሞች ወይም በምድር በአገርህ ደጅ ውስጥ ከሚቀመጡት መጻተኞች refugees፣ ከነሱም እንኳ ቢሆን ይሄ ምንደኛ ሰው አታስጨንቀው፣ ድሃ ነውና ነፍሱም ጠንክራ ትፈልገዋለችና ወደ እግዚአብሔር እንዳይጮህብህ ኃጢአትም እንዳይሆንብህ ደሞዙን ፀሐይ ሳትገባ በቀኑ ስጠው ይላል። ይሄንን ተላልፈዋል እነዚህ ባለጠጎች። ይሄ ግልጽ ትእዛዝ ነው። የሰራተኛው ደሞዝ እጅ ላይ አይደርብህ፣ ስለሚፈልገው ስጠው፣ ስጠው ወዲያውኑ። ካልሰጠኸውስ ይጮኻል። አንተ መኝታ ቤት ገብተህ ትቆልፋለህ፣ ጩኸት አትሰማም። የሰማይ አምላክ ግን መስኮቱ ክፍት ነው፣ ይሰማል። ይሰማብሃል እግዚአብሔር ሲጮህ እሱ እና እንዳታስጨንቀው ብሎ ይላል። ግፍ አትስራ ነው ባጭሩ። ግፈኞች ነበሩ እነዚህ ሰዎች። እነዚህ ሰዎች ከቤተ ክርስቲያን ውስጥ ሆነው ነው እንደዚህ የሚሰሩት? አዎ ሊሆን ይችላል። ውጭ ሜዳ ላይ ያሉ አይደለም ይሄ የተጻፈው። ይሄ እኮ ሲነበብ የሚሰሙት የት ያሉ ናቸው? ቤተ ክርስቲያን ውስጥ ያሉ ሰዎች ናቸው። ዛሬ እኔ ተቸግሬ ይሄን ነገር የተናገረው ያዕቆብ እንዲያው ምናልባት ጌታን የማያውቁ እዚያ ማዶ ላሉ ሰዎች ይሆን እንዲህ ያልኩኝ። እነሱንማ በዚህ ደብዳቤ የት ያገኛቸዋል? የት ያገኛቸዋል? ደብዳቤው የተጻፈው በቤተ ክርስቲያን ላሉ ነው። እነዚህን ሰዎች ምን ይላቸዋል? ግፈኞች ብቻ አይደለም የሚላቸው፣ ቅምጥሎች ይላቸዋል። እዛ ላይ አይታችሁ እንደሆነ ተቀማጥላችኋል ነው የሚለው። ለስጋ ምቾት እጅግ ትልቅ ቦታ የሚሰጡ ሰዎች ናቸው። ተቀማጥላችኋል ይልና ጓደኛውንም ጨምሮ ይናገራል። በሴሰኝነትም ኖራችኋል ይላል። ቅምጥልነትና ሴሰኝነት እጅግም የተጣሉ አይደሉም። በጣም ወዳጆች ናቸው። አብዛኛውን ጊዜ ሰው ወደ ሴሰኝነት የሚያደላው ከቅምጥል ኑሮ ጋር በተያያዘ ነው። በዚያ ብቻ ነው ማለት አይደለም፣ ግን ይያያዛሉ ሁለቱ እና ይወቅሳቸዋል። በዚህ ይወቅሳቸዋል በጣም አድርጎ እና ምን ይላቸዋል? ልባችሁን ለእርድ ቀን እንደሚወፍር አወፍራችሁታል። እኔ ስጋችሁን ይላል ብዬ ነበር የጠበቅኩት። እነዚህ ቅምጥሎች ስጋቸውን ነው የሚያወፍሩት። መቼም ቢሆን እንግዲህ በቂ ምግብ አላቸው፣ ደግሞ ቀምተውም ይበላሉ፣ ስጋቸውን መወፈር አለበት እያልኩኝ እጠብቃለሁ። አይ አይደለም፣ ልባችሁን ይላል። ሂዱና አንብቡት። ይኸው ለእርድ ቀን እንደሚያወፍር ልባችሁን አወፍራችኋል። ጻድቁን ኮንናችሁታል፣ ገድላችሁትማል፣ እናንተንም አይቃወምም። እንዴት አይነት ጠንካራ ተግሳጽ ነው! እግዚአብሔር ከልብ ውፋሬ ያድነን። በእውነት አካልም በጣም ሲወፍር ጥሩ አይደለም። እኔ አውቀዋለሁ። ለምሳሌ እኔ አውቀዋለሁ። በጣም በጣም ስከብድ ያስቸግራል፣ እንቅስቃሴ ያስቸግራል፣ የጤና ሁከት ይመጣል። አካልም ቢሆን በመጠን ቢሆን ጥሩ ነው። እንደምትታገሉ አውቃለሁ አንዳንዶቻችሁ እንደኔ። ግን ከአካል ውፍረትም ይልቅ የልብ ውፍረት ደግሞ አደገኛ ነው። በጣም አደገኛ ነው። አይሰማም። ድፍን ሆኗል ማለት እኮ ልባችሁ ድፍን ሆኗል። ለእግዚአብሔር ተግሳጽ ክፍት አይደለም፣ ለቃሉ ክፍት አይደለም። ምንም አይመስላችሁም። ልበ ድፍኖች ሆናችኋል ብሎ ይወቅሳቸዋል እነዚህ ሰዎች። ምንም ዘልቆ የማይገባው ልብ። እግዚአብሔር ከእንደዚህ አይነት ልብ ይጠብቀን። በእውነት ፈርዖን የተወቀሰው በዚህ ነው። ልቡ ደነደነ፣ ምንም ነገር አልገባው አለ። እግዚአብሔር ሲያሳየውም አልገባው አለ። ቆይ እስቲ የኔ አስማተኞች፣ ቆይ እስቲ ጠንቋዮቹም ይሄን ያደርጋሉ እኮ እያለ ተሟገተ ከእግዚአብሔር ጋር እስኪወድቅ እስኪሸነፍ ድረስ ልቡ ደነደነ። እንደሱ አታደንድኑ ልባችሁን ብሎ ይላቸዋል። ጻድቁን አትኮንኑት። በጣም የባለጠግነት አንዱ በሽታ ፍርድ ማዛባት ነው። ገንዘብ ፍትህን ያጣምማል። ብዙ ጊዜ ጻድቁን ኮንናችሁታል። ኩነኔ እናንተ ላይ እያለ የምትኮንኑት ግን ጻድቁን ነው እና አይቃወማችሁም ይላል። አይቃወማችሁም ማለት ምን ማለት ነው አልኩና ግራ ገባኝ። ይሄ ሰው ግፍ ሲደርስበት ዝም ይላል ማለት ነው አልኩኝ። አፉን ይዘጉታላ፣ ይዘጉታል። በገንዘብ ኃይል፣ በግፍ፣ በጡጫ አፉን ያዘጉታል። ቅዋሜ ሊሰሙ ስለማይፈልጉ ቅዋሜውን ያከሽፋሉ። አይቃወማችሁም እስክትገድሉት ድረስ። እግዚአብሔር ግን ይሰማል ያያልም ብሎ ይላል። እሺ፣ አንድ ነገር ብቻ ተናግሬ ወደሚቀጥለው ባልፍ ደስ ይለኛል። እግዚአብሔር ሀብታሞችን በቸርነቱ ያበለጸጋቸውን ሰዎች እንዴት ነው የሚያያቸው የሚለውን ትንሽ ብናስብ ጥሩ ነው። በጌታችን በኢየሱስ ክርስቶስ የሚያምኑ ባለጠጎች፣ ብዙ ሀብት በእጃቸው ያለ፣ ለራሳቸው ከሚያስፈልጋቸው በላይ ያላቸው ሰዎች ኃጢአት ሰሩን አይልም መጽሐፍ፣ በፍጹም አይልም። ሀብታም መሆን ኃጢአት ነው አይልም መጽሐፍ ቅዱስ። ግን መመሪያ ይሰጣል። መመሪያውን ስሙ። እሱን ነው በጣም ልናገር የምፈልገው። መመሪያው አንደኛ ጢሞቴዎስ 6 ላይ በግልጽ ተጽፏል። ባለጠጎች ለሆኑ ሰዎች የተሰጠ መመሪያ አለ። ለክርስቲያኖች ለወንድሞች የተሰጠ መመሪያ አለ። እንዲህ ይላል ምዕራፍ 6 ላይ ቁጥር 17 ጀምሮ፣ በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እየሰበሰቡ መልካምን እንዲያደርጉ በበጎም ስራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው ይላል። እንዴት ጥሩ ማርከሻ ነው። ሀብታቸውን ጭቃ ውስጥ እንዲጥሉ ምከራቸው አይልም። ሀብታቸውን ሰብስበው እንዲያቃጥሉት ንገራቸው አይልም። እንደዚህ አይልም። የሚለው በጣም ግልጽ ነገር ነው። በሀብታቸው እንዳይመኩ በሕያው እግዚአብሔር እንጂ፣ ያኛው ሕያው ስላልሆነ፣ ሙት ስለሆነ፣ ቁስ ስለሆነ በሀብት እንዳይመኩ፣ ነገር ግን ለዘላለም በሚኖር በእግዚአብሔር እንዲመኩ ንገራቸው። ሁለተኛ ነገር ደግሞ ሊረዱና ሊያካፍሉ የተዘጋጁ እንዲሆኑ ንገራቸው። ገንዘባቸውን መዝገብ ነው የሚለው እሱ በሰማይ እንዲያከማቹ ንገራቸው። በባንክ ቤት ሳይሆን በሰማይ እንዲያከማቹ ንገራቸው ይላል። የሚያስደንቅ ነገር ነው። ስለዚህ ገንዘቡን ይበትኑት አይደለም ያለው፣ ይላኩት ነው ያለው። ወደ ሰማይ ይላኩት ነው ያለው። በምን በኩል እንደሚላክ የሐዋላውን ያው ዘርዝሮታል እዚህ በየት በኩል እንደሚላክ። አንድ ማናቸው የሚባሉ አለቃ ዘነብ የሚባሉ ሰው አንዳንዶቻችሁ ታውቋቸው ይሆናል። እሳቸው አልፎ አልፎ ጠቅሳቸዋለሁ። የአፄ ቴዎድሮስ ጸሐፌ ትእዛዝ ነበሩ። የዛሬ 160 ዓመት ገደማ በጣም ጥሩ ጸሐፊ ናቸው። ደግሞ ወንጌላዊ እምነት እንዳላቸው ይቅርታ ያስታውቃል። እሳቸው እንዲህ ይላሉ። መጽሐፈ ጨዋታ የሚባል በዚያ መጽሐፍ ላይ ነው ያገኘሁትና እንዲህ ይላሉ። የእግዚአብሔር ልጅስ ይላሉ፣ እንደ ቀልድ እንደ ጨዋታ አድርገው ነው። የእግዚአብሔር ልጅስ ገንዘባችሁን እየሰበሰባችሁ ወደ ሰማይ ላኩ፣ ከዚያ ይቆያችኋልና ይለናል። ለካ የእርሱ ገንዘብ አልበቃው ቢል ወደ እኛ ልጁን የላከ ቀስ ብሎ ገንዘባችንን በብልሃት እንዲያከማች ኖሯል። እንግዲህ አወቅንበት፣ ገንዘባችንንም አናባክን። ከሰማይስ እኛ ምን አለን? ገንዘባችንን ወደዚያ አሸክመን ከምንልክ አንካሶችን፣ ዕውሮችን፣ ችጋረኞችን ወንድሞቻችንን ይዘን እንክት እያደረግን እንበላዋለን፣ እንጠጣዋለን፣ እንለብሰዋለን። በገዛ ገንዘባችን ምን ይመጣብናል? አላመጣችሁም ብሎ የሚያደርገውን እስቲ እናያለን ይላሉ። እና እንዴት ትልቅ ነገር ነው የሚናገሩት። እንግዲህ አከማቹ ማለት መዝገባችሁን አከማቹ በሰማይ ማለት እዚህ እንክት አድርጋችሁ አብሉ ማለት ነው። በአጭር ቃል ከወንድሞቻችሁ ጋር ተካፈሉት ማለት ነው እንጂ ወደዚያ መላኪያ የለም፣ ምንም መንገድ የለም። እዚህ ተጠቀሙበት፣ እዚህ አካፍሉ፣ እዚህ እርዱበት ሰዎችን። ልክ እንደዚህ ስታደርጉ ይመነዘርላችኋል እዚያ ማዶ ነው የሚለው። ይሄንን መጽሐፍ ቅዱስ ነው የሚናገረው። ማታለያ ቃል አይደለም፣ መደለያ ቃል አይደለም፣ ማባበያ አይደለም፣ ገንዘብ መለመኛ አይደለም። የጌታ ቃል ነው። እግዚአብሔር የተባረከ ይሁን። በሰማይ መዝገብ አከማቹ ተብለናል። ምንም ነገር አይወድቅባችሁም። ሌላ ጥቅም ልንገራችሁ። አንድ ቀን በጣም እየሳቅኩ ነው ያነበብኩት። ይሄንን ምን ይላል? ገንዘባችሁን ብልና ትል በማያጠፉት ሌቦችም ቆፍረው በማይሰርቁት በሰማይ አከማቹ አለ ጌታችን። እና ጨምሮ ምን አለ? ገንዘባችሁ ባለበት ልባችሁ በዚያ ይሆናል አለ። እና በኋላ ጌታ ሆይ ገንዘቤ ባለበት ነው ልቤ የሚሆነው? አዎ። እና የሚከተለው ገንዘቤን ነው ልቤ? አዎ። ኦ ስለዚህ እኔ አሁን ልቤን መጠበቅ የለብኝም። ልብ ተከታይ ነው ማለት ነው። ገንዘቤን ነው የት እንደማውለው ማወቅ ያለብኝ አልኩኝ። ሳቅም ይዞኛል። ስለዚህ እኔ ስለ ልቤ አልጨነቅም። ገንዘቤን ሰማይ ላይ አደርጋለሁ። ልቤ በቀጥታ ይከተለዋል። ወደ ሰማይ ያስባል። መቼ ነው የማገኘው ትርፌን ይላል። መቼ ነው ሽልማቴን የምቀበለው ይላል። መዝገባችሁን በላይ አድርጉ። ይሄ ነገር የእውነት ነው። እዚህ አዲስ አበባ መጀመሪያ ባንክ ሲከፈት እኔ የሰማሁትን ነው የምነግራችሁ። መንግስት በጣም አድርጎ ያባብል ነበር፣ ሰው ገንዘቡን ባንክ እንዲያስገባ ሲባል ሰምቻለሁ። እንግዲህ አሁን አላስታውስም፣ የዛሬ 70 ዓመት ምናምን ሊሆን ይችላል ብዬ ገምታለሁ። ሰው ሊያምን አልቻለም። እንዴ ብራችንን ገንዘባችንን አውጥተን ደግሞ ባንክ የሚሉት ነገር ውስጥ የምናስቀምጥ ብሎ በጣም ተጨንቋል። እንስራ ውስጥ ነው የሚያስቀምጠው ሰው፣ መሬት ቆፍሮ ነው የሚያስቀምጠው። ስለዚህ በብዙ ማስታወቂያ አባብሎ አባብሎ ነው ገንዘቡን አውጥተው እንዲከቱ ባንክ ውስጥ የነገራቸው። ወለድ ሁሉ አለው፣ ኧረ እባካችሁ እዚያ በደንብ ይቀመጥላችኋል ብሎ። አንድ አሁን ስማቸውን መጥራት የማልፈልገው መርካቶ ውስጥ ያሉ ታዋቂ ነጋዴ ነበሩ። እሳቸው ብዙ ገንዘብ ነበራቸው እና መንግስት ይህንን ሲሰብክ ሲሰሙ እስቲ ልሞክረው ብለው ገንዘባቸውን ይዘው ሄዱ እና እንዴት ዋላችሁ አሉ። ገቡ ባንክ ቤት አስቆጠሩ ገንዘባቸውን፣ ስማቸውን ሰጡ። በቃ ይኸው ይቀመጥሎታል እዚህ ተባሉ። በኋላ ዞር ዞር አሉ፣ አዩ። ደህና ነው ቤቱ፣ ጠንካራ ነው። ሲያዩት ዘበኞችም አሉት። ሰጥተው ገቡ ቤት። እንዴት ይተኙ፣ እንዴት ይተኙ! ሲገላበጡ አድረው በጣም በማለዳ ሄዱ። አልተከፈተም ባንክ ቤቱ ገና እንደሄዱ ዘበኞች ቆመው ያገኛሉ። ብርቱም አላደራችሁ፣ እንደምናችሁ፣ ደህና ናችሁ ይላሉ። አገር አማን ነው። ልብ ለካ ገንዘብ ይከተላል። ስለዚህ ስለ ገንዘብ የት እንደምናደርገው ነው ማወቅ ያለብን በእውነት። እና እኚህ ሰውዬ ጥሩ ምክር ነው የሰጡት። እዚያ አከማቹት፣ በቃ እዚህ ተካፈሉት ማለት ነው። እና ይሄ ትልቅ መመሪያ እንደሆነ አያለሁኝ። በተለይ ሀብት ላላቸው ሰዎች፣ ለሁላችንም ጥቂትም ቢሆን ያለን ሰዎች ልባችን እንዳይጣበቅ ከገንዘብ ጋር ሕያው አምላክን እንድናመልክ በጎ እንድንሰራበት ግን የሰጠንን ያሳስበናል። እና እነዚህ ሰዎች ይወቅሳቸዋል፣ ተግሳጽ ያመጣል፣ ፍርድ አለባችሁ ይላል። እውነተኛ ፍርድ ስለሚሆን ፍርዱ የፍትህ ተስፋ ነው። እግዚአብሔር የተመሰገነ ይሁን። ስለ ፍትህ ነው የሚናገረው።
ሁለተኛውን አብረን ብናየው ደስ ይለኛል። ሁለተኛው አንቀጽ ላይ ቅድም እንዳልኳችሁ ወንድሞች ሆይ ብሎ የሚጀምረው አንቀጽ ደግሞ ምንድን ነው የሚለው? ሌላ ምን ተስፋ ነው የሚሰጠው? ይሄ የፍትህ ተስፋ ብንለው፣ ሁለተኛው እሳ የምን ተስፋ ነው ብለን ስንል ለሚታገሱ የተሰጠ ተስፋ ነው። እንዲህ ይላል፣ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ ብሎ ነው የሚጀምረው። ታገሱ። ገበሬው የፊተኛውን የኋለኛውን ዝናብ እስኪቀበል ድረስ እየታገሰ የከበረውን የመሬት ፍሬ ይጠብቃል። እናንተ ደግሞ ታገሱ፣ ልባችሁንም አጽኑ፣ የጌታ መምጣት ቀርቧልና። ወንድሞች ሆይ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ። እነሆ ፈራጅ በደጅ ፊት ቆሟል። ወንድሞች ሆይ የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ። እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራም ነውና። ታገሱ፣ ታገሱ፣ ታገሱ። ሁለት ምሳሌዎች፣ አንድ የገበሬ ሁለት የነቢያት ምሳሌዎች ሰጥቶ ነው እዚህ የሚናገረው ስለ ትዕግስት ሲናገር። ትዕግስትን ዝም ብሎ ጥርስን ከሶ አይደለም። አንዳንድ ጊዜ ትዕግስት እንደሱ ነው የሚመስለን። በቃ ታገስተ ብያለሁ እችለዋለሁ፣ እስቲ እንግዲህ ጸጉሬን እያከኩ ዓይኔን እያሸው ጥርሴን እየነከስኩ እንደምንም እቆያለሁ። ግን ይሄ እንደምንም ቆይታ አይደለም። ለምሳሌ የገበሬው ምሳሌ ውሰዱት። ገበሬው ሁለት ዝናቦች ይጠብቃል ይላል። ይሄ በሚነገርበት መካከለኛው ምስራቅ የኋለኛው ዝናብ የሚባል የፊተኛው ዝናብ የሚባል አለ። እኛም ሀገር አለ። አሁን ለምሳሌ በጥር ነው የሚዘንበው አንዱ ዝናብ ትንሽ ትንሽ ይዘንባል። ወይም የበልግ ዝናብ የምንለው አለ። ቢያንስ ቢያንስ የበልግ ዝናብ፣ የክረምት ዝናብ ልክ እንደዚያው እነዚህም የሚያርሱበት አገር ውስጥ ሁለት ዝናብ አለ። ፊተኛ ዝናብ፣ ኋለኛ ዝናብ። ገበሬው ሁለቱንም ይጠብቃል። እንዲመጣለት ይጠብቃል። ሁለቱንም እሱ ሊያመጣው አይችልም። ከሰማይ እንዲወርድለት ይጠብቃል። ጊዜውን ሊያጣድፍ አይችልም። ሲወርድ ብቻ ጠብቆ ያርሳል፣ ይዘራል፣ ያጭዳል። እና በጣም ገረመኝ ዛሬ ይሄንን ስመለከተው። ለካ ገበሬ ወቅት እንደሚፈራረቅ ያምናል። ከሰማይ ዝናብ እንደሚመጣ ያምናል። እሱ ይሄንን ዙረት ይሄንን ፍርቅርቅታ ሊያስለውጥ እንደማይችል ያውቃል። ግን ይታገሳል። የሚያተርፈው ትዕግስቱ ነው። የሚያስደንቅ ነገር ነው። አይጠመዝዝም እጅ፣ የእግዜርን እጅ መጠምዘዝ አይደለም ትዕግስት። እሱ በራሱ ሰዓት የሚሰራውን መጠበቅ ነው። ግን እንደሚሰራ አምኖ መጠበቅ ነው ትዕግስት። ገበሬ ያምናል። የሚገርም ነገር ነው። ዝናብ ይመጣል ብሎ ያንን ደረቅ አፈር ይፈረፍራል። ላቡ ጠብ እያለ ይፈረፍረዋል። ትልም ያወጣል፣ ቀጣና ያወጣል፣ ያበጀዋል። በዚያ ቦይ ውስጥ ውሃ እንደሚንዶሎዶል አምኖ ይሰራል። ይመጣለታል፣ ዝናብ ያርስለታል። ሁለተኛ ይመጣል ዝናብ ብሎ ይጠብቃል። ፀሐይ ይወጣል ብሎ ይጠብቃል። ዘር አጎንቁሎ አዝመራ ይሆናል ብሎ ይጠብቃል። እና በጣም የሚገርም ነገር ነው። የከበረውን ፍሬ ይቀበላል ብሎ ይላል መጽሐፍ። እና እንደ ገበሬ ነው ማለት ነው መታገስ ያለብኝ አልኩኝ ለራሴ። እንደ ገበሬ ነው ማለት የጌታን እጅ መጠምዘዝ የለብኝም። በወቅቱ የሚሰራውን እሱን ተስፋ አደርጋለሁ። የብዙዎቻችን አበሳ የእሱ ጊዜና የእኛ ጊዜ ያላቸው ጠብ ነው። እሱ ሰራለሁ ያለበት ጊዜ አለ፣ ወቅት እየጠበቀ። እኛ ግን ወቅት የሚባል አልፈልግም ጌታ እባክህ ወቅት አልፈልግም። ሁሉ ወቅት ለአንተ ይቻላል። በቃ ስራው ዝም ብለህ ለምን ወቅት ትለኛለህ? ለምን ሰዓት ትለኝ? ለምን ዘመን ትለኛለህ? ለምንድን ነው የምታስጠብቀኝ? ለምን? እናንተ አምላክ አይደላችሁ። የአምላክን እጅ መጠምዘዝ አትችሉም ወንድሞቼና እህቶቼ። ትዕግስት የተባለው ለዚህ ምክንያት ነው። እግዚአብሔር በራሱ ሰዓት፣ በራሱ እቅድ፣ በራሱ አሰራር ይሰራል። ግን ይኸው ለስንት ሺህ ዓመት ገበሬ እያረሰ እያመረተ እያጨደ ይኖራል፣ አምላክን አምኖ። እግዚአብሔር የተመሰገነ ይሁን። እንግዲህ ወንድሞቼና እህቶቼ የሚታመን አምላክ ስለሆነ እሱን እመኑት ነው። ባጭር ቃል እመኑት። ትዕግስት ውስጡ እምነት አለበት እንጂ ጥርስ መንከስ አይደለም። በቃ ምን አረጋለሁ? አሁን አንዳንድ ሰው እንደሱ ይላል። እባክህ እግዚአብሔር አለ ስትሉት እሱማ አለ ታዲያ ምን እንዲሁ ባይኖርስ ምን አደርጋለሁ? ምን አደርጋለሁ? ፍጥጥ ይልና እንደዚህ ባለ መንገድ አይደለም ታገሱ የሚለን ጌታ አይደለም። እግዚአብሔርን በሚያከብር መንገድ አምላክ አለ። ድምፄን አሰምቼዋለሁ፣ ጸሎቴን አቅርቤያለሁ። ፈቃዱን ሊያደርግ የሚችል አምላክ ነው። ማንም ፈቃዱን ሊጠመዝዝ አይችልም። ችሎታ አለው። እኔን ደግሞ ይወደኛል። ቅድም እህታችን እንደዘመረችው እኔን ይወደኛል። በፍቅሩ ውስጥ ነው ያለሁት። እሱ ፈቃዱን በሕይወቴ እንዲፈጽም እሺ እላለሁ እና እታገሳለሁ፣ እታገሳለሁ። በዚህ አይነት ታገሱ ብሎ ይላል። እግዚአብሔር የተመሰገነ ይሁን። ጽኑ ነው የሚለው፣ በትዕግስት ጽኑ። በትዕግስት የጸኑትን ብፁዓን እንላቸዋለን። ብፁዓን ብፅዕና ነው ይሄ። ይሄ ትልቅ የክብር የማዕረግ ቦታ ነው መታገስ። በጣም በአሁኑ ዘመን ያለ የእሴት ተመን ግን ብፅዕና አያረገውም ትዕግስትን። እንዲያውም ታጋሾችን በጣም የሚንቅ ዘመን ነው አሁን ይሄ ዘመን። የሚታገስ ሰው አቅመ ቢስ፣ ምንም ማድረግ ስለማይችል ለንቋሳ ስለሆነ የት ይሄዳል? በቃ እታገሳለሁ ብሎ ሲያፈጥ ይውላል እንጂ የት ይሄዳል? ይሄ በጣም የደካማነት ምልክት ነው። መቀማት ነው አሪፍነት። ሄዶ ባይሰጡትም መቀማት፣ ተሻምቶም የሌላውም ሰው ወረፋ ጥሶ መውሰድ እንጂ መታገስ ትልቅ እሴት አይደለም። አሁን መታገስ እድሜ ሲያረጅ ያን ጊዜ ጉልበት ሳጣ እታገሳለሁ። አሁን አይ በፍጹም በፍጹም እንዴት አድርጌ። ግን ጌታ እንድንታገስ ይመክራል። የሚሰጠው ምሳሌ ግን የገበሬ ብቻ አይደለም፣ የነቢያቱ ምሳሌ ነው። የነቢያቱ ምሳሌ ከነቢያቱ መካከል ግን በተለይ አንዱን ነው የሚጠቅሰው። አይታችሁ እንደው በመከራ ውስጥ የታገሱ ብዙ ነቢያት አሉ በእውነት። ለምሳሌ ዳንኤል ታውቃላችሁ፣ የአንበሳ ጉድጓድ የተጣለ ታገሰ እኮ። ኤርምያስ ጉድጓድ ውስጥ እንዲሞት የተፈረደበት ታገሰ። ደጋግሞ ጌታ ሲልከው እሺ ብሎ ሄደ። እንዴት በትልቅ መከራ ያለፈ ነቢይ ነው። ኤልያስ የምታውቁት ነው። እነዚህ ነቢያት ለትዕግስት ምሳሌ ናቸው። ዮሴፍ ለትዕግስት ምሳሌ ነው። ታገሰ ብዙ ዘመን። ዳዊት ለትዕግስት ምሳሌ ነው። ከተቀባ በኋላ ታገሰ ብዙ ዘመን። ግን ኢዮብ በጣም ደማቅ ምሳሌ ነው። በመከራ ውስጥ ስለመታገስ ኢዮብ በጣም ትልቅ ምሳሌ ነው። እዚህ ላይ ይናገራል። አንድ በጣም ያስገረመኝ ነገር ግን እነግራችኋለሁ። ምን ይላል ስለ ኢዮብ ሲናገር? እንዲህ ይላል፣ ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል ይላል። የት ነው ያዩት ደግሞ እነዚህ ሰዎች አልኩኝ። እንዴ እነዚህ ሰዎች እኮ ምናልባት ወደ 2000 ዓመት አይደርስም። በኢዮብና በእነዚህ ሰዎች መካከል ያለው ርቀት ቢያንስ 1700 ዓመት ገደማ አይሆንም። ሩቅ ዘመን የኖረ ሰው ነው ኢዮብ። እና እነዚህን የያዕቆብ መልእክት የሚቀበሉ ሰዎችን አይታችኋል እንዴት ይላቸዋል አልኩኝ። ሰምታችኋል እንዴት ይላቸዋል? ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። በቃሉ በኩል ነዋ። እግዚአብሔር የተባረከ ይሁን። ለካ በዚህ በኩል መስማት መስማት ነው፣ በዚህ በኩል ማየት ማየት ነው። በጣም ብዙ ሰው እኔ አልነበርኩም እዚያ እኔ የሚባለውንም እርግጠኛ አይደለሁም የሚል ሰው ብዙ ይኖራል። ግን ደፍሮ ይናገራል ያዕቆብ፣ ሰምታችኋል፣ አይታችኋል። መድኃኒታችንም ኢዮብን ይጠቅሰዋል። በነገራችን ላይ ኢዮብን ይጠቅሰዋል። ጻድቅ ኢዮብ። አንዳንድ ሰዎች የኢዮብ ታሪክ የእውነት አይመስላቸውም። አንዳንድ ዓለማውያን ጸሐፊዎች፣ አንዳንድ ተራቃቂዎች አይመስላቸውም በፍጹም። ተረት ነው ነው የሚሉት። የኢዮብ ጉዳይ ስነ ምግባር ለማስተማር የተጻፈ ተረት ነው ነው የሚሉት። ድራማ ነው ነው የሚሉት። አንድ ጸሐፊ ማክቤት የሚለውን የሼክስፒር መጽሐፍ ተረጎመ። ተርጉሞ መግቢያው ላይ ምን ይላል? የዕብራውያን ድራማ እንደ ግሪኮች አይደለም። የግሪኮች ትራጀዲ የሰውን ሰቀቀን የሰውን መከራ አፍጥጦ ያሳየናል፣ በዚያው ፍግም ሲልም ያሳየናል። የዕብራውያን ድራማ ግን የእነሱ ትራጀዲ ግን እግዜሩን ያስገቡበትና የሆነ የሆነ ነገር አድርገው ይለውጡታል ብሎ እንደ ድራማ ሲናገር አዘንኩኝ በጣም። የኢዮብ ታሪክ ታሪክ ነው፣ ተረት አይደለም፣ እውነተኛ ታሪክ ነው። ያዕቆብም እንደ ታሪክ ነው የሚጠቅሰው። ሰምታችኋል፣ አይታችኋል ብሎ እንደ ታሪክ ነው የሚጠቅሰው እንጂ ለምሳሌ የተሰጠን ትራጀዲ አይደለም የሚለው። እና ምን ሆነ? በጣም የሚገርም ነገር ነው። ይሄውላችሁ እነዚህን ነቢያት ሲያነሳ የሚጠቅሰው ሁለት ነገር፣ ወንድሞች ሆይ የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ ይላል። እነዚህ ሰዎች actual በሆነ መከራ ውስጥ ያለፉ ናቸው። አሁን የምጠቅስላችሁ ምሳሌ ናቸው ምላችሁ በእውነተኛ መከራ ውስጥ ያለፉ ናቸው እንጂ ፈጠራ ልቦለድ አይደሉም። አንደኛ። ሁለተኛ እነዚህ ሰዎች ከአምላክ ጋር ግንኙነት ነበራቸው። በጌታ ስም የተናገሯችሁን ነው የሚለው። ከዚህ የተነሳ በጣም ተጨባጭ የሆነ ምሳሌ ነው የነቢያቱ ምሳሌ። ከእግዚአብሔር ጋር ስላላቸው ንክኪ ነው መስማት ያለብን እነሱን ብሎ ይለናል። እና አስቡ እነሱን። በጣም ስለ ኢዮብ ሲናገር ልቤን ያስደሰተኝ ታገሰ እሱ ጌታም ይላል ደግሞ ጌታም እንደ ፈጸመለት አይታችኋል። ለምን ፈጸመለት? እጅግ የሚምር የሚራራም ነውና ይላል። እግዚአብሔር ይመስገን። ዛሬ በጣም ሲያስደስተኝ የዋለ ቃል ነው ይሄ። በጣም ሲያስደስተኝ ለካ የትዕግስታችን ዋስትና የእግዚአብሔር ባህሪ ነው። እግዚአብሔር የሚራራ የሚምር አምላክ መሆኑ እኮ ነው ዋስትና የሚሰጠን። አለበለዚያ እንዴት እታገሳለሁ? ጭራቅ ይምጣ ምን ይምጣ የማላቀውን እንዴት እታገሳለሁ? የለ አምላክ ግን የሚምር የሚራራ ነው። የማይጨክን አምላክ ነው። እግዚአብሔር ይባረክ። ከዚህ የተነሳ ትዕግስቴ መና አይቀርም። ይራራል፣ ተመልሶ ይራራል። የሰቆቃወ ኤርምያስ ላይ ነው። ቢያሳዝንም ተመልሶ ይራራል። እግዚአብሔር የሰውን ልጅ ከልቡ አያስጨንቅም። እኔ ስለ ሀገራችን ይህን ነው ተስፋ የማደርገው። በእውነት ብዙ ሰው ተስፋ እያጣ አይ ተወኝ ተወኝ፣ የእግዚአብሔርን ስም አታንሳ እባክህ፣ የለበትም እዚህ ውስጥ እሱ የለበትም። እንዲያውም ያየንም እንደሆነ እንጃ ያውቃታል ኢትዮጵያ ለመሆኑ ማለት። ወንድሞቼና እህቶቼ ተስፋችን በእግዚአብሔር ላይ የሆነው ከባህሪው የተነሳ ነው። እግዚአብሔር የሚምር አምላክ ነው። ምሕረቱ ሰፊ ስለሆነ የጥፋት አዘቅት ውስጥ ገብተን ሊያወጣን የሚችል ጉልበት አለው። የሚራራ ነው፣ ርኅራሄው አያልቅምና እግዚአብሔር የተባረከ ይሁን። ማለዳ ማለዳ ምንድን ነው? አዲስ ነው። እንግዲያው ይሄንን ተስፋ ያላደረግኩ ምንድን ነው ተስፋ የማደርገው? ፖለቲካን ነው ተስፋ የማደርግ? አንዳንድ ሰዎችን ነው ተስፋ የማደርግ? የሆነ አጋጣሚ ነው ተስፋ የማደርገው? የኔን ጉልበት ነው ተስፋ የማደርገው? የህዝብ ድምፅ ነው ተስፋ የማደርገው? ተስፋዬ ይሄው ቁርጥ ያለ የሚምር የሚራራ አምላክ አለ። እግዚአብሔር የተመሰገነ ይሁን። ከዚህ የተነሳ ተስፋ ትርጉም አለው። እነዚህ ነቢያት ጸኑ በዚህ ተስፋ። ቢገላቸውስ ባይፈጽምላቸውስ? አንዳንዴ እኮ መጠየቅ አለብን። ባይፈጽምስ ይሞታሉ። ቢገለኝ እንኳን እታገሳለሁ አይደለም የሚለው ቃሉ። ኢዮብ ቢገለኝ እንኳን እጠብቀዋለሁ። ይሄ ቁርበቴ ከጠፋ በኋላ እኔ ራሴ አየዋለሁ፣ እሱን ፊት ለፊት እንገናኛለን ይላል። እስከ ሞት ድረስ የጨከነ ታጋሽ ነበር ኢዮብ እስከ ሞት ድረስ። እነዚያ ሶስቱ ወጣቶች እንደሱ ነበሩ። ይሄ አሁን አንተ ያነደድከው እሳት፣ ይሄ የእቶን እሳት፣ ይሄ የሚንቀለቀል እሳት ያስፈራል በጣም። ግን ከዚህ ያድነናል ጌታ አሉ። ድፍረታቸው ያድነናል፣ አንተ ካነደድከው እሳት ያድነናል አሉ። ለምስሉ አንሰግድም ሲሉ ባያድናችሁስ? ባያድነን እንሞታታለና ላቆምከው ምስል አንሰግድም፣ ለእሱ ብቻ እየሰገድን እንሞታለን። ይሄ ጭካኔ በጣም መንፈሳዊ ጭካኔ ነው። እና እነዚህ ሰዎች በዚህ ያለፉ። ዛሬ ከጥቂት እህቶች ተሰባስበን ከእኔ ወንድም ከሆንኩ ከኔ ጋር እኔ ራሴ ስለጨመርኩ ነው። እኔ ወንድም ነኝ። እሺ፣ አሁን እንደሱ ግልጥ ማድረግ ያስፈልጋል። በእውነት እኔ ወንድም ነኝ። በቃ ለምን ተደባልቋል። አሁን በቀደም ልጄ ስትነግረኝ ነበረ። እሷ አንድ ህፃናት ታስተምራለች አንድ ትምህርት ቤት ውስጥ። እዚያ ትምህርት ቤት ውስጥ አንድ international ትምህርት ቤት ነው። ጥያቄ ጠየቅኩ ክፍል ውስጥ ስንት አይነት ጾታ አለ ብዬ ጠየቅኩ አለች። በኋላ አንዱ እጁን አወጣና ሁለት አለ። በኋላ አጠገቡ የተቀመጠ ልጅ ይስቅበታል። ሁለት ጾታ አለ ሲል ሳቀበት። እንዴ ለምን ትስቃለህ? አይ ሁለት ብቻ አይደለም። በኋላ አዘነች ልጄ፣ በጣም አዘነች። ለምን አሁን ወደ 75 እስከ 80 የሚደርስ የጾታ አይነቶች አሉ ተብሎ ነው የሚነገረው አሁን በምዕራብ ዓለም። እንዴት እንዴት አድርገው ይህን ቁጥር እንደሚያመጡት አትጠይቁ፣ ምንም ስለማይረባ አትጠይቁ። በእውነት ደስ አይልም። ግን ብዙ አይነት ጾታ አለ ብለው ነው የሚያስተምሩት። ልጆቻችንንም እንደዚህ ይላሉ። በየቲዩቡ ይሄን ነው የምትመለከቱት። እና አዎ ለምንድን ነው ይሄንን ያነሳሁት? አሁን እስቲ ክሩን ለማገናኘት ልሞክር፣ ነገር በነገር እየተጠላለፈ እንዳይሄድ ብዬ ነው። ይሄውላችሁ እግዚአብሔርን ስናምነው ስንከተለው ጥያቄ እንዳንጠይቅ አይከለክልም። ግር ሊለን የሚችሉ ብዙ ጉዳዮች እንዳሉ የታወቀ ነው። እንድንሰድበው ግን አይፈቅድም። የኢዮብ ፈተና ያለመስደብ እና እውነት የመናገር ነበር። በጣም ቀጭን ክር ነው። እውነት እየተናገሩ ከስድብ መዳን በጣም ትልቅ ትልቅ ብጽዕና ነው። ኢዮብ ጥያቄ ይጠይቅ ነበረ። ብርቱ ጥያቄዎች ይጠይቅ ነበረ። እግዚአብሔር ሆይ አንተን ፊት ለፊት ባገኝህ፣ ይህን ቁም ስቅል የምታሳየኝ፣ ገላዬን በቁስል መጥተህ ልጆቼ እንዲሞቱ አድርገህ ሀብቴ እንዲጠፋ አድርገህ የምታሰቃየኝ ባገኝህ በእኔና በአንተ መካከል ዳኛ ቢኖር እንፋረድ ነበር ይላል። አዎ ይላል። እኔን መጫወቻ አደረግከኝ፣ ለአንተ ፍላጻ መወርወሪያ ኢላማ አደረግከኝ። ትለጥጣለህ ቀስትህን፣ ትወጋኛለህ፣ ብስክስክ አረከኝ። ብረት ነኝ እንዴ እኔ? ድንጋይ ነኝ እኔ? ይጠይቃል ኢዮብ። ለካ መጠየቅ ተፈቅዷል አልኩኝ። መስደብ ነው እንጂ የተከለከለ መጠየቅ ተፈቅዷል። ግር የሚሉን ጉዳዮች አሉ ምድር ላይ ስንኖር እና ነፍሳችን ትጨነቃለች። ምን ማለት ነው ይሄ? ማለት ተፈቅዷል። እግዚአብሔር መብረቅ ልኮ አይወድማችሁም ስለጠየቃችሁ። ቅኖችን ያውቃቸዋል። ልባቸውን የሚመረምር አምላክ ቅን ጥያቄዎችን ያውቃቸዋል። ስድቦችንም ያውቃል። ሽንገላዎችንም ያውቃል። የኢዮብ ሚስት ተገላገል አለችው። ስደበውና ተገላገል፣ ስቃይ እየተሰቃየ ከምትኖር ለአንደበትህ ነፃነት ስጥና በለው። ያኔ እሱ ራሱ የሚሰራውን ያውቃል፣ ያጠፋሃል፣ ትገላገላለህ። ግልግል ያልፈለገ ኢዮብ፣ በስድብ ግልግል ያልፈለገ በትዕግስት የጠበቀ ኢዮብ። እንግዲያው ታገሱ፣ ጌታ ማረው፣ ፈጸመለት ይላል። ፈጸመለት። እግዚአብሔር የተባረከ ይሁን። ለሚታገሱ ሰዎች ተስፋ አለ። እግዚአብሔር ይመስገን። ሶስተኛውን ላንሳ። ሶስተኛውን ከ13 ጀምሮ እናገኘዋለን። ቁጥር 12 ላይ ትንሽ ለየት ያለ ሀሳብ ነው የሚያነሳው። ቁጥር 12 ላይ አትማሉ ነው የሚለው። በምድርም ቢሆን በሰማይ ከቶ አትማሉ፣ መሐላ አትማሉ። ቃላችሁ አዎን ከሆነ አዎን በሉ፣ አይደለም ከሆነ አይደለም በሉ ይላል። እንዴት አይነት ነገር ነው! አያምነኝም ሰው አያምነኝማ የሚምል ሰው እኮ እንደሱ ነው የሚለው። አያምኑኝም፣ አምጣ እጅህን፣ አባቴ ሙት ካላልኩ አያምነኝም። ወይም አንድ የሚወደውን ታቦት ጠቅሼ ካልተናገርኩ አያምነኝማ ሰው። ግን የሚያስደንቅ ነው። ለምንድን ነው የማያምነው ሰው? አብዛኛው ሰው ቀላማጅ እንደሆነ ስለሚገባው ነው። እናንተ በቀላማጅነት አትታወቁ።
ሁልጊዜ እውነት ተናገሩ። ከዚያ ሰው ሁሉ ምን ይላል? ማለቱ ነው። እሱ ይሄን ካለ ማለቱ ነው። በቃ ምንም አልጠይቅም። አይደለም ካለ አይደለም ማለቱ ነው። ነው ካለ ነው ማለቱ ነው። በቃ አልጠይቅም እስኪል ድረስ ወደ መሀል አትግቡ። የ integrity ጥያቄ ነው። የእውነተኛነት ጥያቄ ነው። ሁልጊዜ እውነተኞች ሁኑ ብሎ ይሄንን ይናገራል። ይሄን ካለ በኋላ ግን ሌላ የተስፋ ነገር ያነሳል። ከቁጥር 13 ጀምሮ ለሚጸልዩ ተስፋ አለ የሚል ደግሞ ሌላ ንዑስ አርዕስት ነው የምንይዘው። ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለውም ማንም ቢኖር እርሱ ይዘምር። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል። ኃጢአትንም ሰርቶ እንደሆነ ይሰረይለታል። እርስ በርሳችሁ በኃጢአታችሁ ተናዘዙ፣ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በሥራዋ እጅግ ኃይል ታደርጋለች። ኤልያስ እንደኛ የሆነ ሰው ነበረ፣ ዝናብ እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች። እንደገና አነበዋለሁ። ጸሎትን ስንት ጊዜ እንዳነሳው ቁጠሩ፣ እናንተ ቁጠሩ። እኔ ላነበው ነው መልሼ። ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ። አንድ። ደስ የሚለው ማንም ቢኖር እርሱ ይዘምር። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። ሁለት። የእምነትም ጸሎት ሶስት፣ ድውዩን ያድናል፣ ጌታም ያስነሳዋል፣ ኃጢአትንም ሰርቶ እንደሆነ ይሰረይለታል። እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዳችሁ ስለ ሌላው ይጸልይ። አራት። የጻድቅ ሰው ጸሎት አምስት፣ በስራዋ እጅግ ኃይል ታደርጋለች። ኤልያስ እንደኛ የሆነ ሰው ነበር፣ ዝናብ እንዳይዘንብ አጥብቆ ጸለየ። ስድስት። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ። ሰባት። ሰባት ጊዜ ጸሎት፣ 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 ጸሎት የህይወታችን ክፍል ነው። ወንድሞቼ እና እህቶቼ፣ ጸሎት ጌጥ አይደለም፣ የክት ልብስ አይደለም፣ የወትሮ ልብስ ነው። የህይወታችን ክፍል ነው። እነዚህ በጣም በተደጋጋሚ ነው የሚናገረው። ይጸልይ፣ ይጸልዩለት፣ ጸልዩ፣ ጸለየ እያለ የሚደጋግመው ለምንድን ነው ጸሎትን የሚያነሳው? ጸሎትን እንደ ተስፋ እንዴት እንቆጥረዋለን? መልስ ስላለው። እግዚአብሔር የተባረከ ይሁን። መልስ ስላለው። የምንጸልየው ለአፍ መፍቻ አይደለም። የምንጸልየው ምን እናርግ ለማለት አይደለም። እንደው ከአምላክ ጋር ተፋጠን እንዳንውል መነጋገሪያ ብቻ አይደለም ጸሎት። ሰው አንዳንዴ እንደሱ ይናገራል። ያለምንም ዓላማ እንናገራለን እኛ የሰው ልጆች ታውቃላችሁ። ከንፈር ተሰጠን፣ አፍ ተሰጠን፣ አንደበት ተሰጠን፣ ቋንቋ ተሰጠን፣ መናገር እንችላለን። ምንም ችግር የለም። ዝም ብለን ከምንፋጠጥ ብለን አሁን ስትወጡ ትነጋገራላችሁ። ቤት ደህና ነው፣ እንዴት ናችሁ? ልጆች ደህና ናቸው? አንዳንዴ የምትሉትንም እንኳን ማለታችሁ አይደለም፣ ግን እንዲያው እናወራለን። በቃ እንዴት ነው ብርዱ? እንዴት ነው? አዲስ ዓመት እንዴት ነው? ምንም አስባችሁ አይደለም። ሰውየው ስለ አዲስ ዓመት ያስብ አያስብ ግድ የላችሁ። አፋችን ምናምን መናገር አለበት። ጸሎት ምናምን ለመናገር አይደለም። መልስ ይዞ እንደሚመጣ በማመን ነው የምንጸልየው። የሚሰማ ስሙ የተባረከ ይሁን። የሚመልስ አምላክ አለ። ጸሎት የሚሰማ፣ ቅድም የአጫጆችን ጩኸት ሰማ አይደል? አሁን ደግሞ intentional የሆነ ልመና የሚሰማ የሚመልስ አምላክ አለ። አሜን። እስቲ ጸልያችሁ እግዚአብሔር መልሶልኛል የምትሉ ሰዎች ከፍ አድርጉ እጃችሁን። የጌታ ስም የተባረከ ይሁን። ጸሎት ይደመጣል። በከንቱ ከንቱ ድጋም አይደለም። እንደ አሕዛብ በከንቱ አትድገሙ አይደለም የሚለው፣ ድጋም አይደለም። ጸሎት ለሚሰማ አምላክ የሚቀርብ ንግግር ነው እና ጸልዩ ይላል። ጸልዩ ሲል ግን የሚናገራቸውን አንዳንድ ነገሮች አብረን እንድናነሳ እፈልጋለሁኝ። እዚያ ላይ በጣም ግልጽ የሆነ ነገር የሚናገረው ምንድን ነው? እሱ በጣም ልቤን የሚነካኝ እውነተኛ ይሁን ጸሎት ይላል። እውነተኛ ይሁን የሚለው እንዴት ነው ካላችሁ ምን ይላል? ከእናንተ መከራ የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለው ማንም ቢኖር ይዘምር። እርሱ ያልሆናችሁትን አትሁኑ ነው ባጭሩ። መከራ የምትቀበሉ ከሆነ ለመዘመር አቅም ታጡ ይሆናል። ጸልዩዋ።
ደስ ካላችሁ ደግሞ ከመጸለይ ይልቅ በዝማሬ ማመስገን ደስ ይላችሁ። አርጓ ዘምሩ። እውነተኞች ሁኑ ወንድሞቼ እናቶቼ፣ የውሸት አትሁኑ በፍጹም። አንድ ጊዜ አስታውሳለሁ፣ እኔ ተናድጄ መጣሁ። ተናድጄ ከሆነ ሰው ጋር ተጣልቼ ይሁን አላስታውስም። የሆነ ነገር አበሳጭቶኝ እንደሆነ አላቅም። ሮጬ የመጣው የምግብ ገበታ ቀረበ። የምግብ ገበታ ሲቀርብ የእኛ ልማድ ምንድን ነው? ምንድን ነው የአብዛኞቻችሁ ልማድ? ትንሽ ታቀረቅራላችሁ አይደል? እንደዚህ እንላለን። የሆነ የሆነ ነገር እናጉተመትማለን። አንዳንዴ ይሰማል፣ አንዳንዴ አይሰማም። ለምዶብናል። ማዕድ ሲቀርብ ከልባችሁ ነው ወይ የምትጸልዩት? ተበሳጭቼ፣ ተናድጄ፣ ተቆጥቼ መጥቼ ጌታ ሆይ ስለዚህ እንጀራ አመሰግናለሁ አሁን ባርክልኝ ልል እችላለሁ። ማለቴ ነው ወይ? ይልቁን ጌታ ሆይ ተናድጃለሁ በጣም፣ ምን እንደማደርግ አላቅም። ቁጣው ገንፍሎ ከሰው ጋር እንዳያጣለኝ ፈርቻለሁ። እባክህ አስታግስልኝ፣ ልቤን አስታግሰው። ገበታው ላይ ደግሞ አንተ ነህ የሰጠኸኝ ምግብ፣ ባርክልኝ አንተ እባክህ። እውነተኞች ሁኑ። ባጭሩ እሱ ነው። ከእናንተ መከራ የሚቀበል ማንም ቢኖር እርሱ ምን ያድርግ? ይጸልይ። ደስ የሚለው ማንም ቢኖር እርሱ ይዘምር። የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ እና ይጸልዩለት ይላል። ለካ ጸሎት እኔ ብቻ የማደርሰው አይደለም፣ ሌሎች ለእኔ ይጸልዩልኛል። እግዚአብሔር የተባረከ ይሁን። ይሄን በር ከፈተ ጌታ። በእውነት ደስ አይላችሁም? ይሄ እኔ በጣም ነው የምደሰተው። የሚጸልዩ ሰዎች አሉ ለሌሎች ሰዎች። ይሄ ትልቅ ሀብት ነው። እባክህ ወንድሜ ተጨንቄያለሁ ጸልይልኝ እምላቸው እዚህ መካከል አሉ። ይኸው ቄስ ትዕግስቱ አለ፣ ቄስ ጸጋዬ አለ። አንዴ ተጨንቄ ጸጋዬን ጉትጉት አድርጌ ይዤዋለሁ። ካልጸለይክልኝ እባክህ እባክህ እኔ ተጨንቄያለሁ፣ አንድ የሚያስጨንቅ ነገር ይዞኛል፣ እባክህ እባክህ ጌታን ለምንልኝ። የሚጸልዩ ሰዎች እግዚአብሔር የተባረከ ይሁን። ስጦታ አድርጎ ሰጠን ጌታ። እና ይጸለይለት። የታመመ ሰው፣ ድውይ ሰው፣ ከአልጋ መነሳት ያቃተው ሰው፣ ወደ ቤተ ክርስቲያን መሄድ ያልቻለ ሰው ይጥራና ነው የሚለው። እንዲያውም ይጥራና ይጸልዩለት። የህብረት ጸሎት ዋጋ አለው። እግዚአብሔር ይመስገን። እዚህ ባለፈው ጾምና ጸሎት እንደነበራችሁ አውቃለሁኝ። ይሄ ዓመቱ ከመለወጡ በፊት በህብረት ሆነን እዚህ አብረን የምንጸልየው እግዚአብሔር ይሰማል። አንዱ ስለ ሌላው የሚጸልየውን ይሰማል። የቤተ ክርስቲያን ሽማግሌዎች ይጸልዩለት። ለምን ነው የሚጸልዩለት? እንዲፈወስ። ምን አድርገው? ዘይት ቀብተው በጋራ። አዎ፣ አንዱ ሽማግሌ አይ፣ ሁሉም ሽማግሌዎች በህብረት ይጸልዩለት። አሁን አንድ የማስተውለው ነገር የጸሎት ጉልበት፣ የጸሎት ኃይል፣ የጸሎት ስጦታ ያላቸው professionals ያሉ ይመስላል። የተወሰነ ቦታ በቃ አጸልይበታለሁ፣ ሄጄ ፎቶግራፍ ይዤ አጸልያለሁ፣ ምናምን አጸልያለሁ፣ እዛ አለ የሚጸልይ ሰው የሚል አካሄድ አለ። በአንድ ወገን እግዚአብሔር የጸሎት ኃይል የሰጣቸው ሰዎች እንዳሉ አምናለሁ። በእውነት በእውነት አምናለሁ። ግን ቤተ ክርስቲያን በጋራ መጸለይን ብታበረታታ ደግሞ የበለጠ ጥሩ ነው ብዬ አስባለሁ። ለፈውስም ቢሆን። እኔ አንድ ጊዜ ወደ ሲንጋፖር ለአንድ ስብሰባ ሄድኩኝ። ሲንጋፖር እስያውያን ናቸው። አብዛኞቹ የ Chinese stock ያላቸው ናቸው። ከማሌዥያም የመጡ አሉ። ግን የ international meeting፣ የ international church ስለሆነ እስቲ ልካፈል ብዬ እሁድ ቀን ሄድኩኝ። በኋላ በጣም ግጥም ብሎ ሞልቷል አዳራሹ። ይዘምራሉ፣ በጣም ደስ ይላሉ። እና በኋላ ምን አያለሁ ቁጭ ብዬ screen ኑ ላይ የሰዎች ስም ተለጥፎ አያለሁ። የጸሎት ሰዓት ነው አሁን የምንጸልይላቸው ሰዎች ተብሎ screen ኑ ላይ ስማቸው ተለጥፏል። እንትና እንትና የጉበት በሽታ ይዞታል፣ እንትና እንትና ኩላሊቱ ተቸግሯል፣ እንትና ደግሞ ልጁ በጠና ታሞበት ይሰቃያል፣ እንትና ደግሞ ንግዱ ከስሮበት ምናምን ተለጥፏል። ሰውየው እና የጸሎት ርዕሱ ምናምን ተለጥፏል። በኋላ መሪው ወጣና ስሞቻችሁ እዚህ ላይ የተጻፈ እዚህ ጉባኤ የምትገኙ እስቲ እጃችሁን አሳዩን፣ እስቲ ቁሙ አለ። ቆሙ። በኋላ እሱ ይጸልይላቸዋል ብዬ ስጠብቅ አጠገባቸው ያላችሁ አንድ 10 ሰዎች ክበቧቸው አለ። እንዲህ ምን አይነት ነገር ነው አልኩኝ። ክበቧቸውና ከባችሁ ጸልዩላቸው። ይሄው የጸሎታቸው ጥያቄ እዚህ ላይ አለ፣ እባካችሁ ጸልዩላቸው፣ አብረን እንጸልይ አለ። እንዴት ደስ ይላል አልኩኝ። ይሄ አካሉን በሙሉ ለጸሎት ማሳተፍ፣ አንድ ልዩ የተቀባ ሰው ሳይሆን የተቀቡ ብፁዓን ሰዎች አንድ ላይ ሆነው ወደ አምላክ የሚያቀርቡት ልመና እግዚአብሔር ይሰማል። ይጥራና ይጸልዩለት ይላል። የህብረት ጸሎት። እና ወንድሞቼና እህቶቼ እንደዚህ አይነቱ ነገር በጣም አስፈላጊ ነው ብዬ እኔ አምናለሁ። አንዳንድ ሰዎች ላይ ብቻ ልዩ ስጦታ እንዳለ መቁጠር ልክ ነው ወይ፣ አዲስ ኪዳናዊ ነው ወይ የሚል ጥያቄ አለኝ። ልክ ነው። እግዚአብሔር አንዳንዶችን በፈውሶች ስጦታ የባረከ አለ። ምንም ጥያቄ የለውም። እኔ አንድ ጊዜ ታምሜ እንዲጸልይልኝ አንድ ወንድም ጋር ሄጃለሁ። እግዚአብሔር ልዩ የሆነ ጸጋ እንደሰጠው አውቃለሁ። 5 ደቂቃ ከ5 ደቂቃ በላይ አልጸለይልኝም። እግዚአብሔር በሚያስገርም ሁኔታ ፈወሰኝ። እግዚአብሔር የተመሰገነ ይሁን። እኔ አምናለሁ ይሄ ስጦታ እንዳለ። ግን ይሄ ስጦታ እንዳለ ሆኖ ግን በማህበሩ ላይ ደግሞ እግዚአብሔር ቸርነቱን አድርጓል። በጋራ እንድንጸልይ ፈውስም እንድንጠባበቅ ጌታ ይፈልጋል እና ይጥራና ይጸልዩለት፣ ዘይት ይቅቡት ደግሞ ይላል። ዘይት ቀብተው፣ ይሄ ዘይት ቀብተው አሁን ትንሽ ተሻገረ መሰለኝ፣ ከመቀባትም ተሻገረ፣ መሸጥ ሁሉ ተጀመረ። በብልቃት ተይዞ ይሄዳል በየቤቱ። እንዲያውም ብዙ ብዙ ብር ይጠየቅበት ጀመረ። እንደምታውቁትና አሰቃቂ እየሆነ መጥቷል። በጣም እነዚህ ሰዎች ቤተ ክርስቲያን ነው የዘይት ንግድ ሱቅ ነው ይሄ ምንድን ነው ነገሩ? የውሃ መሸጫ ነው። እሺ ትንሽ ደስ አይልም ይሄ ንግግር፣ ግን እውነት ነው። ለምንድን ነው ዘይት ቀብተው ያለው? ዘይቱ ውስጥ ምን ምትሃት አለ? ምትሃት ስላለ ነው ብዬ አላስብም በፍጹም። ምንድን ነው እኔ እንደማስበው ጌታችን ኢየሱስ ክርስቶስ አንድ ጊዜ አይነ ስውሩን ሰው ምራቁን ቀባና በአፈር በጭቃ ሂድና ታጠብ አለው። ታጠበ፣ አየ፣ ተፈወሰ አይኑ። ይሄንን አንዳንድ ወንድሞች ምን ይሉታል? Point of contact ወይም ለሰውየው እምነት እንዲያግዝ ንክኪ የመፍጠር ሂደት ነው እንጂ ጭቃው ላይ ወይ ውሃው ላይ ወይ ዘይቱ ላይ ልዩ አስማታዊ ጉልበት እንዳለ እንድንቆጥር አይደለም። ግን የሰውየውን እምነት ያግዛል። ዘይት ቀብቼ ስጸልይለት እግዚአብሔር በዚያ ውስጥ ይሰራል። እግዚአብሔር የተመሰገነ ይሁን። ግን ይህንን እንደ ቀመር ወስጄው ኧረ ዘይቱን ረሳሽው፣ ዘይቱን መግዣውን ላክልሽ፣ እባክህ ዘይት ይዘህልኝና ውሃም ግዛልኝ፣ ሳሙናም አንዳንድ ቦታ ጨውም፣ በእውነት እኮ ነው የምላችሁ አንዳንድ ቦታ እና ቀመር አስማት የመሆን አዝማሚያ፣ አደገኛ አዝማሚያ አለ። እግዚአብሔር ከዚህ ያድነን በእውነት። ነገር ግን የሰውን እምነት ለማዳበር ጌታችንም እንዳረገ እዚህም ያዕቆብ እንዳዘዘን ዘይት ቀብተን እንጸልያለን። በድውዩ ላይ እንቀባለን። እጃችንን መጫን ራሱ እኮ የሚያስተላልፈው እኮ ንክኪ አለ። ንክኪው እኮ እምነት እንዲዳብር እኮ ነው እንጂ የእኔ እጅ ምንድን ነው? ፈዋሽ ማን ነው? ልዑል እግዚአብሔር። እግዚአብሔር የተመሰገነ ይሁን። ፈዋሽ እሱ ነው። በእውነት ፈውስ ከእሱ ዘንድ ነው። አንድ ኦራል ሮበርትስ የሚባል ሰው አስታውሳለሁ። እሱ የጸሎት ሰው ነበር። አንዳንዶቻችሁ ታውቁት ይሆናል። የዛሬ 50 ዓመት ገደማ የነበረ ነው። በጣም በፈውስ ጌታ የሚጠቀምበት ሰው ነበረ። ይጸልያል ብዙዎች። እና በኋላ አንድ ጊዜ ሆስፒታል ስራ ብሎኛል ጌታ ብሎ ሆስፒታል ገንዘብ መሰብሰብ ጀመረ ለማሰራት ህንፃ፣ ትልቅ ሆስፒታል። እና ሰዎች ጥያቄ ተፈጠረባቸው። ምንድን ነው ይሄ ሰውዬ እጅ እየጫነ ይጸልያል፣ ይፈውሳል፣ ሰዎችን ይፈወሳሉ። ደግሞ አሁን ሆስፒታል ማለት አይቃረንም ወይ እርስ በርሱ? ምንድን ነው ነገሩ? እሱ አይቃረንም አለ።
እና የጠቀሰው ጥቅስ ትንሽ ያስቃል፣ ግን በጣም ልቤን ይነካኛል እስከ ዛሬ። ጥቅሱን ከሚልኪያስ ላይ ነው የወሰደው። አግባብ ነው አግባብ አይደለም በኋላ እንመራመራለን። ፈውስም በክንፎቿ ትወጣላችኋለች የሚል አለ። ስለ መጨረሻው ዘመን ይናገርና ፈውስም በክንፎቿ ይወጣላችኋል ስለሚል ሁለት አለው፣ ሁለት ክንፍ አለው ማለት ነው ፈውስ ይላል እሱ። ከዛ ይነሳና አንዱ ሕክምና ነው አንዱ ጸሎት ነው ብሎ ይላል። እንግዲህ ይህን የነገረ ትርጓሜውን ቀስ ብለን እናወራዋለን። ግን አንድ ነገር በጣም ልቤን ነካኝ። ምንድን ነው የነካኝ? ምን አለ? እናንተ ሰዎች ጸሎት እኮ አያድንም አለ። እንዴ አልኩኝ። ሕክምናም አያድንም፣ የሚያድነው እኮ እግዚአብሔር ነው አለ። በጣም ልቤን ነካኝ። ጸሎትን ይጠቀማል፣ ሕክምናንም ይጠቀማል። የሚያድነው ግን እግዚአብሔር ነው። ልክ ነው፣ በጣም ልክ ነው። እና የሚያድነው እግዚአብሔር ነው ዞሮ ዞሮ። ግን እነዚህ ሽማግሌዎች እጃቸውን ጭነው ዘይት ቀብተው ለድውዩ ይጸልዩለት። የእምነት ጸሎት ድውዩን ምን ያደርገዋል? ያስነሳዋል ይላል። እግዚአብሔር ይመስገን። ዋናው element እምነት ነው እንጂ ሌላ ነገር አይደለም። ኃጢአትም ሰርቶ እንደሆነ ይሰረይለታል ይላል። እዚህ ጋር ትንሽ ድንጋጤ ያዘኝ። ድንጋጤው ምንድን ነው? ድውዩ በሽታው የመጣበት በኃጢአት ምክንያት ሊሆን ይችላል ወይ? ኃጢአትንና በሽታን ማገናኘት እንችላለን ወይ የሚል ከባድ ጥያቄ ተነሳብኝ። ሰው የሚታመመው ኃጢአት ስለሰራ ነው ወይ የሚል ጥያቄ ተነሳብኝ። ነውም አይደለምም። መልሱ እሱ ነው። ነውም አይደለምም። ለምንድን ነው እንደዚህ የምለው? ማርቆስ ምዕራፍ 2 ላይ መድኃኒታችን ኢየሱስ ክርስቶስ ያንን ሽባ ትዝ ይላችኋል። አራት ጓደኞቹ በጣራ ቀደው ያገቡት ሽባ፣ እሱ ሽባ ነው። በቃሬዛ ነው ያወረዱት። እና አንተ ልጅ ኃጢአት ትሰረይችልህ አለው። እንዴ እኛ እንዲፈወስ ነው ያመጣ ነው፣ እግሩ እንዲፈወስ ነው። አንተ ምንድን ነው የምታወራው? ይታዘቡታል ፈሪሳውያን እዚያ ቆመው። ኃጢአትን ደግሞ ማስተስረይ የሚችል ይሄ ማን ነው? እግዚአብሔር ሆነ እንዲህ ደግሞ ይሄ ሰውዬ ማለት ጀምረዋል። የሰው ልጅ ኃጢአትን ማስተስረይ እንደሚችል እንድታውቁ አለ ጌታችን። የቱ ነው የሚቀለው ለመሆኑ? ተነስና አልጋን ተሸክመ ሂድ ማለት ነው የሚቀለው ወይስ ኃጢአት ተሰረየችልህ? ኃጢአት ተሰረየችልህ የአምላክነት ስራ ነው። ይሄን ግን እናንተ እንድታውቁ ተነስና አልጋን ተሸክመ ሂድ አለው። ሰውየው ብድግ ብሎ አልጋውን ተሸክሞ ሄደ፣ ፈወሰው። ለምን ስለ ኃጢአት ግን አነሳ ስትሉ ምናልባት ህመሙ ከኃጢአት ጋር የተያያዘ ሊሆን ይችላል። አስቀድሞ ኃጢአቱን ሰረየ፣ ቀጥሎ ደግሞ በሽታውን ፈወሰ። ምናልባት እዚህም ላይ እንደሱ ሊሆን ይችላል። ግን ሁልጊዜ ነው ወይ? አይደለም። ዮሐንስ 9 ላይ አይነ ስውር አለ። ከመወለዱ ጀምሮ አይኑ አያይም እና ደቀ መዛሙርት ተጠያየቁ። ይሄ ሰው አይኑ እውር ሆኖ እንዲወለድ ኃጢአት የሰሩት ወላጆቹ ናቸው ወይስ እሱ ነው? ጠየቁት። ጌታ መልሱን ታውቃላችሁ የሰጠውን፣ ማንም አይደለም። ወላጆቹም አልሰሩም ኃጢአት ማለት በሽተኛ እንዲሆን ኃጢአት አልሰሩም፣ እሱም አልሰራም። የእግዚአብሔር ክብር በእርሱ እንዲገለጥ ነው ብሎ መልስ ሰጠ። እንግዲያው ሁሉ በሽታ ከኃጢአት ጋር የተያያዘ አይደለም ከቶውኑ። አልፎ አልፎ ግን ሊገናኝ ይችላል። ይኸው እንደምናየው ይሰረይለታል ኃጢአት ሰርቶም እንደሆነ ብሎ ይላል። ግን በጣም የሚገርመው ግን መቼም ይችን ቃል ወዳታለሁ፣ የሚገርም የሚል ራሴን እየታዘብኩ ነው። ግን እሱ የገረመኝ ምንድን ነው? እርስ በርሳችሁ ኃጢአታችሁን ተናዘዙ ትፈወሱም ዘንድ አንዱ ስለ ሌላው ይጸልይ ይላል። በዚህ ቤተ ክርስቲያን የኑዛዜ ጊዜ አለ እንዴ? አለ። እሺ። አይ የትም እኔም ቤተ ክርስቲያን የለም፣ የትም የለም። በእውነት ድሮ የምስክርነት ጊዜ የሚባል እንደነበር አውቃለሁ። የስብከት ጊዜ ሳለ አለ፣ የመዝሙር ጊዜ አለ፣ የአምልኮ ጊዜ አለ፣ የጸሎት ጊዜ አለ። የኑዛዜ ጊዜ የለም። አንናዘዝም። ኦ ወንድም ንጉሴ፣ ኑዛዜማ በቤቴ እናዘዛለሁ፣ በቤቴ ከጌታ ጋር ለብቻዬ በጓዳዬ። እዚህ እርስ በርሳችሁ በኃጢአታችሁ ተናዘዙ። ለምንድን ነው የማንናዘዘው? እርስ በርሳችን እንፈራራለና። ኃጢአቴን ዘግዝኬ ሰው ፊት ነገ ሜዳ ላይ ያወጡኛል። በዩቲዩብ ነው የሚለቁት።
እንዴ ምን ነካ አንተ? ዩቲዩብ አልነበረም ያዕቆብ ሲጽፍ መሰለኝ። ግን ስሙ፣ እውነተኛ ክርስቲያናዊ ህብረት እርስ በርስ ለመናዘዝ ካስቻለ የበሰለ ህብረት ነው ማለት ነው። የጠንካራ ህብረት አንዱ መለኪያ ለኑዛዜ የሚያበቃ ግንኙነት አላቸው። አያሳጡኝም፣ ሜዳ ላይ ስሜን አይዘሩትም፣ ራርተው ይጸልዩልኛል። ስናዘዝ ጌታ ይቅር እንዲለኝ ከበው ይጸልዩልኛል፣ ያድኑኛል፣ ወንድሞቼ እህቶቼ ያድኑኛል የሚል እምነት ሲኖር ነው ኑዛዜ የሚቻለው። እግዚአብሔር ህብረታችንን ወደዚህ ያሳድገው። በእውነት ያን ቀን እኔ ተደስቼም እማበቃ አይመስለኝም። በቤተ ክርስቲያን እንደዚህ ተሰብስቦ ሰው ወንድሞች ይቅርታ አድርጉልኝ፣ እኔ ኃጢአት ሰርቻለሁ፣ ዝሙት ፈጽሜያለሁ፣ ወይም ሰርቄያለሁ፣ የመንግስት ንብረት አጥፍቼ እንደዚህ አድርጌያለሁ፣ እንዲምረኝ ባካችሁ ጸልዩልኝ ብሎ ሰው ሲደፋ ያን ቀን እግዚአብሔር መካከላችን ገባ። እኔ እንደዚህ ነው የማምነው። በጣም ተለብጠን ነው የምንኖረው ወንድሞች እናቶች፣ አንነካካም። በወንድሞች ለመታመን ድፍረት የለንም። ደግሞ እንዳይፈረድብንም አይታመኑም ብዙ ሰዎች። ግን ተናዘዙ ትፈወሱም ዘንድ አንዱ ስለሌላው ይጸልይ። ቢያንስ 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 የቤት ህብረት የሚባል አለ፣ ቄስ አለ። የቤት ህብረት ስድስት ሰው፣ ሰባት ሰው፣ 10 ሰው የሚገኝበት ቢያንስ በዚያ ብንለማመደው። ጓደኞቼ ናቸው፣ አብረን ነው የምንጸልየው፣ አብረን ነው ህይወትን የምንካፈለው። ቢያንስ እዚያ ብንለማመደው፣ እዚህ ትልቅ ጉባኤ ስለሆነ ይህንን ያዕቆብ ያሳስበናል እና የጸሎትን ጉልበት ይነግረናል። ለምን ኤልያስን አታዩትም? ኤልያስ 12 ክንፎች ነበሩት ይላል። ምን ይላል? እንደኛ የሆነ ሰው ነበረ፣ ግን አጥብቆ ጸለየ፣ ሰማው እግዚአብሔር። ምን ሊለን ነው? Mystify አታድርጉት ነው ባጭር ቃል። በቃ ለቅዱሳን ለአንዳንድ ሰዎች የተሰጠ ነው ይሄ ነገር ብላችሁ አጥብቃችሁ ከመጸለይ ወደኋላ አትበሉ። እግዚአብሔር ይሰማል ነው የሚለው። እግዚአብሔር ይሰማል። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ጴጥሮስ በእስር ቤት ሆኖ አጥብቀው ጸለዩ፣ እግዚአብሔር መልአኩን ላከ። እግዚአብሔር የተባረከ ይሁን። ከእስር ቤት አወጣው መልአኩን ልኮ በር ከፍቶ። ግን የሚገርመው ወደሚጸልዩበት ቦታ ሲሄድ አላመኑም። በር ሲያንኳኳ አይ አንቺ አትቀባዥሪ ጴጥሮስ ነው ብለሽ፣ አይ እንደዚህ አይነት መቀላመድ አያስፈልግም፣ ምናልባት መንፈሱ ይሆናል መጥቶ። አረ መንፈሱ አያንኳኳም በር፣ እንዴ እኔ ራሴ ሰምቻለሁ፣ እሱ ነው እሱ ነው። አይ አንቺ ሴት። አንዳንዴ እንጸልያለን ግን አናምንም። እግዚአብሔር ግን እውነተኛ አምላክ ነው፣ ይመልሳል። የመጨረሻው ተስፋ እንግዲህ ይሄ የሚጸልዩ ሰዎች የተሰጣቸው የጸሎት መልስ ተስፋ ነው። የመጨረሻው ተስፋ ቁጥር 19 እና 20 ላይ አለ። ልቤን አስደስቶታል። እሱም ወንድሞቼ ሆይ ከእናንተ ማንም ከእውነት ቢስት አንዱም ቢመልሰው፣ ኃጢአተኛን ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን የኃጢአትንም ብዛት እንዲሸፍን ይወቅ። የመመለስ ተስፋ፣ የመመለስ ተስፋ ተሰጥቷል። እግዚአብሔር ይባረክ። ተስፋ ቆርጠን በቃ እኮ ጠፋ እሱ እኮ በቃ በቃ አለየለት፣ እሱ እኮ በኃጢአት ተጨማለቀ። አይ ከዚህ በኋላ አይነሳም። በእውነት እሱ ይሄ ፓስተሩ በቃ አለቀለት፣ አገልግሎቱ ከዚህ በኋላ ቆመ እኮ። እንትና አሁን ልትዘምር ነው በሰው ፊት፣ አይሆንላትም በምንም አይነት በቃ በቃ። ኧረ አልበቃም። ይኸው ከእናንተ ማንም ቢስት እሱን የሚመልሰው ሰው ነፍሱን ከሞት ምን ያደርገዋል? ያድነዋል። ነፍሱን ኃጢአትንም ምን ያደርጋል? ይሸፍናል፣ ይከድናል፣ አያጋልጥም። ኃጢአት መግለጥ ስፖርት ስፖርት የሆነበት ዘመን ነው አሁን አይደለም? ስፖርት ሆኗል እኮ። እየተሳቀቅኩ ነው እኔ አሁን የክርስቲያን tube ስከፍት ማጋለጥ የሚባል እንቅስቃሴ እኮ አለ አሁን። እንትና እኮ እውነቱ ሲገለጥ ጀርባው ሲገለጥ ምናምን ይላል። እንድንከድን የታዘዝን ሰዎች ከየት እንደምናመጣው አላውቅም። እንገልጣለን። የማዳን ተልእኮ ተሰጥቶናል። እግዚአብሔር ይህንን ጸጋ በልባችን ውስጥ ያሳድር። ደስ ያለኝ ምንድን ነው? ለመመለስ ይቻላል ለካ። ዳንኤል ላይ እንደሱ ይላል። ብዙ ሰዎችን ከጥፋት የሚመልሱ ጥበበኞች እንደ ከዋክብት ይደምቃሉ ይላል። እንደ ከዋክብት ይደምቃሉ በዚያን ቀን። እግዚአብሔር መላሾች ያርጋችሁ።